ምክረ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፍቅር የነፍስ ጉዞ፣ ለፍቅር የሚሆን ጥማት። ይህንን መንፈሳዊ ምክር ከመጀመራችን በፊት ለብዙ ሰው እንዲደርስ share እንዲሁም like በማድረግ ጀምሩ። ፍቅር የሚለው ቃል የሰው ልጆችን ሐሳብ ዘወትር የሚይዝ ቃል ነው፣ ከልደት እስከ ሞት። እኛ ፍቅር ለዘወትር አይወድቅም ብለን በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8 ላይ በተቀመጠው ቃል መሰረት ፍቅር ከሞት በኋላም አጅቦን ይሄዳል ብለን ብንናገር አናጋንንም። ብዙ ሰዎች ፍቅርን አጥብቀው ይፈልጓታል፣ ፍቅርን ይጠሟታል። ሌሎች ሰዎች እንዲወዷቸው ተስፋ ያደርጋሉ። እነርሱም ለእነዚህ ሰዎች ፍቅራቸውን ማፍሰስ ይሻሉ። ጥብቅ አማኝ አዘውትሮ ሲጸልይ ወደ ከፍተኛው የፍቅርና የምናኔ ደረጃ ላይ ስለሚደርስ ሙሉ ለሙሉ በእግዚአብሔር ፍቅር ይዋጣል። እርሱ በእሳት እንደተቀጣጠለ ከሰል በፍቅር የበራ ልቡን ነው የሚያቀርበው። ከዚህ በተመሳሳይ አንድ ባል ሚስቱን መውደድ ይመኛል፣ የእርሷም የሕይወቷ ክፍል ይሆናል። ልክ እንደዚሁ ሁሉም ሰው እንደ አባትነት፣ እንደ መምህርነት፣ እንደ ልጅነት፣ እንደ ወንድምነት ወይም እንደ ጓደኝነት ማፍቀርና መፈቀር ይመኛል። ሴሰኞችና ወንጀለኞችም እንኳን ይህን የመግለጽ ጉድለት ቢኖርባቸውም ፍቅርን ይጠማሉ፣ ይመኛሉም ማለት እንችላለን። ይህ ይሁን እንጂ ፍቅር በብዙ ሰዎች ሕሊና ውስጥ የተምታታ ሐሳብ ነው። እነዚህ ሰዎች በፍቅርና በስሜታዊ ዝንባሌ ወይም በማህበራዊና ጥልቅ በሆኑ ዝንባሌዎች መካከል ያለውን ልዩነት መለየት አይችሉም። በእርግጥ እነርሱ አብዛኛውን ጊዜ ተፈላጊ ተግባራቸውን ወይም ራስ ወዳድነታቸውን ከፍቅር ታይታ በስተጀርባ ነው የሚሸሽጉት። ይህ የሚያስከትለው ውጤትም እነዚህ ሰዎች ቅዱስ መስለው በመገለጥ ራሳቸውን ስለሚያታልሉ ክፉ ሐሳባቸውን ሊገነዘቡት አይችሉም። ፍቅር የሰው ልጆችን ቋንቋ ያስንቃል። ፍቅርን መግለጽ እጅግ አስቸጋሪ ነገር ነው። ይህ የሆነበት ምክንያትም ፍቅርን በሰው ልጆች ቋንቋ መግለጽ ከማንኛውም ነገር በላይ እጅግ ጥልቅ ስለሆነ ነው። ፍቅር በማንኛውም ድርጊት ውስጥ በግልጽም ሆነ በድብቅ ስለሚንጸባረቅና የሕይወት መንገድ ስለሆነም እርሱን ተራ በሆኑ ስሜቶች መተርጎም አስቸጋሪ ነው። ፍቅር ለማንኛውምና ለእያንዳንዱ ነገር መግቢያ ነው ማለት እንችላለን። እግዚአብሔር በሰዎች ነፍስና በፍጥረቱ ሁሉ ውስጥ ስለሚኖር ልብ ሁሉንም ይቀበላል። ስለሆነም አንድ ሰው የሰው ልጆችን ሁሉ በደስታ ይቀበላል። ምንም አይነት ምላሽ ሳይጠብቅም ራሱን ወይም ራሷን ለሌሎች ሰዎች ያቀርባሉ። ይህ ቅዱስ ተግባር ነው። የሚመጣውም ሰው የሚኖረውም ከእግዚአብሔር ጋር በሚኖረው አንድነት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8። እግዚአብሔር አምላክ ነፍስን ከነችሎታው፣ ስጋን ከሁሉም ስሜቶቹ፣ የተፈጥሮ ስጦታውና ግብታዊነቱን እንዲሁም የሰውን ፈቃድ ቀድሷል። ስለሆነም ሰው በዘላለማዊነቱ ውስጥ ሊጠፋ የማይችል የፍቅር ነበልባል ነው የሚሆነው። በአንድ በካሊፎርኒያ ዩኒቨርሲቲ ውስጥ የትምህርት ፕሮፌሰር የሆኑት ግለሰብ ስለ ፍቅር ለማስተማር አጥብቀው ስለጠየቁ አንድ ክፍል ከፈቱ። ሰዎች ቢያሽሟጥጡባቸውም ክፍሉን የፍቅር ክፍል ብለው ሰየሙት።
ከ3 ዓመት በኋላም ለፍቅር ምንም አይነት ትርጉም ሊያገኙ አለመቻላቸውን ገለጹ። እንዲህ በማለትም ደመደሙ። ማንኛውም ሙከራ ለጉዳዩ ድንበር አለው፣ ፍቅር ግን ድንበር የለውም። እርሳቸው ከተማሪያቸው በአንዱ የተጻፈውን አድናቆት ያስታውሱታል። ፍቅርን ይበልጥ የማመሳሰለው ከመስታወት ጋር ነው። እኔ ሌላ ሰው ስወድ እርሱ የኔ መስታወት ይሆናል፣ እኔም የእርሱ። እያንዳንዱ መስታወት የሚያንጸባርቀው የሌሎችን ሰዎች ፍቅር ነው። በዚህ ውስጥ የምንመለከተው ወሰን የለሽነትን ነው። በሌላ ቃላት ፍቅር በሁለት ትይዩ መስታወቶች መካከል የሚንጸባረቅ ብርሃን ነው። እያንዳንዱ መስታወት ብርሃኑን የሚያንጸባርቀው በሌሎቹ መስታወቶች ላይ ስለሚሆን ሁሉም መስታወቶች ማብቂያ የሌላቸው የብርሃን፣ የሻማም ሆነ የፋኖስ ምንጮች መሆናቸውን ያሳያሉ። ሌላው ተማሪ ደግሞ እንዲህ ነው ያለው፣ ፍቅር ማለት ራስን ለሌሎች መባ አድርጎ ማቅረብ ነው። ታዲያ እኛ ትርጉም ልንሰጠው ካልቻልን ፍቅር ማለት ምን ማለት ነው? ያም ሆነ ይህ የፍቅርን ሁኔታ የሚገልጡ አመለካከቶችን ለማየት እንሞክራለን። አንደኛ፣ ፍቅር ሆነ ተብሎና በጥበብ የተደረገ ልብ መክፈት ነው። ፍቅር ማለት ልብን ለሌሎች ሰዎች መክፈት ማለት ነው። ለሌሎች የሚለውን ቃል የምንጠቀምበት አንድ የተወሰነ ሰውን ማለታችን አይደለም፣ እያንዳንዱን ሰው ማለታችን እንጂ። የተከፈተ ልብ የፍቅር ጠባይ ስላለው ከውስጡ መንጭቶ ወደ እያንዳንዱ ሰው ይፈሳል። ይህ ነገር የተመጣጠነ ነገር ሲሆን የሚችል ከሆነም እንኳ። ቅዱስ አውግስጦስ ይህን አስረግጦ ተናግሯል። እርሱ የመጀመሪያ 10 ዓመቶቹን ከፍቅር በራቀ የቡረቃ ሕይወት ነው ያሳለፈው። እርሱ በጀብዱ የተሞላ ልጅ ነበር። በጎረቤቶቻቸው የአትክልት ቦታዎች ውስጥ እየገቡ የሚሰርቁት ልጆችም መሪ ነበር። ከዚህ በኋላ ልቡን ወደ ዝሙት ስላዘነበለው ከአንዲት ርኩስ ሴት ጋር አመነዘረ። ኋላ ላይ ልቡን ለዳኝነት ስላፈሰሰ ፍቅር የራሱ የሆነ ዘዴ ወይም አሰራር እንዳለው ከልምድ በመነሳት ገለጸ። እግዚአብሔርን በፍጹም ልባችን፣ ሐሳባችን፣ ነፍሳችንና ኃይላችን መውደድና ወላጆቻችንን መውደድ ሁለት የተለያዩ መውደዶች ናቸው። ልጆቻችንን መውደድ ሶስተኛው መውደድ ነው። የባል ወይም የሚስት ፍቅር ደግሞ ከጓደኛ ወይም ከባልንጀራ ፍቅር ጋር የተለያዩ ናቸው። ፍቅር ከራስ ወይም ከእኔነት ወይም ከራስ ወዳድነት ነፃ የምንወጣበት መንገድ ነው። በራሱና በራስ ወዳድነቱ ላይ የማያነጣጥር አንድ አፍቃሪ ሰው የእርሱ ትኩረት በገንዘቡ ወይም በሞራሉ ወይም ስሜታዊ በሆኑ ፍላጎቶቹ ላይ አይሆንም። ይህን የሚያደርጉ ሰዎች ሐሳብ ግን እንዴት እንደተገለጠ ስለሚታወቅ እዚህ ላይ እንደ ምሳሌ አድርገን እንወስደዋለን። አንድ ወጣት በባዕድ አገር በብቸኝነት ስሜት ስለሚጠቃ አንዲት ልጃገረድ ያገኝና ለእርሷ ያለውን ፍቅርና ስሜት ይነግራታል። በመጨረሻም ያለማቋረጥ ስለሚጣሉ የቤተሰባቸው ሕይወት ይፈርሳል። ይህ ሁኔታ በተደጋጋሚ የሚገጥመው እነርሱ በቤተሰብ እንደታሰሩ ሆኖ በሚሰማቸው ወጣቶች ዘንድ ነው። በመሆኑም ከዚህ በወጥመድ የመያዝ ስሜት ነፃ ለመውጣትና ለማምለጥ ይመኛሉ። ከዚህ በኋላ እነርሱ ጋር ተመሳሳይ ችግር የገጠማቸው ሰዎችን ሲያገኙ በፍቅር ስለሚወድቁ አብረው መሆን የሚችሉ መሆናቸውን ያምናሉ። በእውነቱ ግን እነርሱን የተገናኙት አንድ ነገር በመፈለግና ከአንድ ነገር በመራቆት አውድማ ላይ ነው። እያንዳንዳቸው ለእርሱና ለእርሷ ቤተሰቦች ችግሮች የሚያካክስ ነገር ለማግኘት ነው የሚሹት። የዚህ ውጤቱ ግን ሁለቱንም ትክክለኛ ባልሆነ መሰረት ላይ የቆሙ ስሜታዊ ባዕዳን ስለሚያደርጋቸው በቀደሙት ችግሮቻቸው ላይ ሌላ አዲስ ችግር ከመደመር ውጭ ሌላ መፍትሄ አያስገኝላቸውም። ፍቅር ራስን መባ አድርጎ ለማቅረብ የሚደረግ ውስጣዊ ጉዞ ነው። ፍቅር የሁሉም ሕይወት ጉዞ ነው። የዚህ ሕይወት ጉዞ ግብ በእኔነት ውስጥ በመግባት እርሱ የመሰረቱን ጥልቀት፣ እውነትነትና ሕልውና እንዲያውቅ ተልእኮውንም እንዲገነዘብ ማድረግ ነው። የዚህ ውጤትም የሰው ልጆች በሌሎች ሰዎች መርካትን አለመሻቱ ወይም ውስጣዊ ባዶነቱን ሌሎች በውዳሴ፣ በስሜቶች፣ በአገልግሎት ወዘተ እንዲሞሉለት መለመን አለመፈለጉ ነው። ስለሆነም የእርሱ ፍቅር በሌሎች ሰዎች ላይ ተትረፍርፎ ይፈስ ዘንድ ውስጡን ለማርካት ይሻል። እርሱ ራሱን እኔነቱን እንደ ጌታው እንደ ኢየሱስ ክርስቶስ በጥበብና በንቃት መባ አድርጎ ያቀርባል። እርሱ እርሱነቱን ለሚወዳቸው ሁሉ መባ አድርጎ እንዳቀረበ። ፍቅር የሕይወት ጥዑመ ዜማ ነው። ፍቅር የአንድ ሰው ውጫዊ ጠባይ ከቅዱስ ልቡ ንዝረት፣ ከእርሱ አፍቃሪና እውነተኛ ስሜቶች፣ ከእርሱ ጥልቅ ነበልባላዊ ስሜቶች፣ ለሥራ ካለው ተላልፎ መሰጠትና ቀጥተኛ ከሆነ ሐሳቡ ጋር የሚዋሃድበት ጥዑመ ዜማ ነው። በሌላ ቋንቋ ፍቅር ሰውን የተለያዩ ገመዶች ያሉት በገና አድርጎ ይለውጠዋል። ይህ በገናም አንድ የሕይወት ጥዑመ ዜማ ያወጣል። ይህ ሕይወት ደግሞ የበሰለና ጥብቅ ስለሚሆን በሁሉም አመለካከቶች ሁሉን አቀፍ የተቀናጀና የሚያድግ ይሆናል። ፍቅር እግዚአብሔር የሚያነሳሳው ነገር ነው። ፍቅር በእኛ ውስጥ ያለ የመንፈስ ቅዱስ ሥራ ነው። እኛ ውስጥ ወዳለ ታላቅ ጥልቅ ሊመራን የሚችል እርሱ ነው። ራሳችንን ለማግኘት እንችል ዘንድ ውስጣዊ እይታችንን ሊያነሳሳልን የሚችለው እርሱ ነው። እርሱ እኛነታችንን በማደስ ልባችንን እንደ መባ ይከፍትልናል። እግዚአብሔር አምላክ ሰውን በመልኩና በምሳሌው የፈጠረው የፍቅርን ገጽታ እንዲይዝ ቢሆንም ሰው እርሱ ባደለው በእርሱ ገጽታ ይባረክ ዘንድ ከእርሱ ጋር አንድ መሆን ይጠበቅበታል። ሰው ይህን ገጽታ በውስጡ ሊያሳድገውና ከጥፋት ሊጠብቀው ይገባዋል። ከዚህ በመነሳት የቀደሙት የቤተ ክርስቲያን አባቶች የሚከተሉትን አረፍተ ነገሮች ተናግረዋል። የእንዚናዙ ቅዱስ ጎርጎርዮስ እንዲህ ይላል። እግዚአብሔር ፍቅር መሆን ብቻ ሳይሆን እርሱ የሁሉም ፍቅር መገኛ ምንጭ ነው። ቅዱስ ዮሐንስ እንዲህ ብሏል፣ ፍቅር ከእግዚአብሔር ስለሆነ እግዚአብሔር ፍቅር ነውና ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 7። ስለሆነም እግዚአብሔር ፍቅርን ከሰብአዊ ገጽታዎቻችን መካከል አንዱ ስላደረገው እንዲህ አለ፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። አንደኛ ዮሐንስ ምዕራፍ 13 ከቁጥር 35። ስለሆነም እኛ በውስጣችን ምንም አይነት ፍቅር ከሌለን እኛን በእግዚአብሔር ገጽታ እንድናድግ የሚያደርገንን ማህተም ቀይረነዋል ማለት ነው። ቅዱስ ዮሐንስ ዘሰዋስው እንዲህ ይላል፣ ስለ ፍቅር ለመነጋገር የሚፈልግ ሰው እንዲናገር የሚመኘው ስለ ራሱ ስለ እግዚአብሔር ነው። ቅዱስ ፍቅር አንድ ሰው እግዚአብሔርን የሚመስልበትና እርሱን ሲመስልም በእርሱ ውስጥ ባሉት በሰብአዊ ወሰኖች ነውና። ከላይ ከተጠቀሱት አረፍተ ነገሮች ሰፊው ፍቅር ከስሜቶች ጋር ሲቀናጅ የሌሎች ሰዎችን ሕማማትና ደስታ መካፈል መቻሉንና ሰው ወደ ራስ ወዳድነት እንዲገባ የሚያስተባብለው ዝሙት ይገኙበታል። ይህ ዝሙት ሰውየው የራሱን ፍላጎቶች በማርካት እንዲኖርና በፍቅር ሽፋን በእነርሱ እንደንሆለለ አድርጎ ያቀርበዋል። በዚህ ሁኔታ ውስጥ ሰው ራሱን በመዝናናት ውስጥ ይቀብራል። ይህ ደግሞ ከእውነት፣ ከጥብቅነት ወይም ቃል ከመግባት የራቀ ነገር ነው። በዚህ መልኩ የፍቅርን ትርጉም አጠር ባለ መልኩ ከቅዱሳን አንደበት አይተናል። ዋናው ቁም ነገር ፍቅር ስንል እግዚአብሔር እንደሆነ እንዲሁም በልቦናችን መሳል ያለበት የአምልኮ ሕይወት እንዲሁም በትእዛዝ ስር የመሆን ሕይወት ትክክለኛና እውነተኛውን ፍቅር እናገኝ ዘንድ ይረዳናልና በዚህ ሕይወት እንመላለስ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። በቀጣይ በሌላ መንፈሳዊ ምክር እስክንገናኝ ይህ መንፈሳዊ ምክር ለብዙ ሰዎች እንዲደርስ like እንዲሁም share በማድረግ ተባበሩ። ለዚህ ቻናል አዲስ ከሆናችሁም subscribe በማድረግ በየቀኑ የምንለቃቸውን መንፈሳዊ ምክሮች ወደ እናንተ እንዲደርስ ተባበሩ።